በዓለም ላይ ከህዝብ ቁጥር መጨመር ጋር ተያይዞ የምግብ አቅርቦት ችግር ሊከሰት እንደሚችል ይገመታል። ለዚህ ዋነኛ ማሳያ ከህዝብ ቁጥር መጨመር ጋር የተስተካከለ የእርሻ መሬት አለመኖሩ ነው። በ2015 የተባበሩት መንግስታት ድርጅት ባወጣው መረጃ መሰረት የዓለም ህዝብ አሁን ባለው ፍጥነት የሚጨምር ከሆነ በ2050 2.3 ቢሊዮን እንደሚጨምርና ይህም በ2060 አጠቃላይ የዓለም ህዝብ ቁጥር 9.1 ቢሊዮን እንደሚሆን ይገመታል። ከዚህ ጋር በተያያዘ የዓለም የምግብ አቅርቦት 70% መጨመር ይኖርበታል። ያም ሆኖ የተለያዩ በግብርና ላይ ጥናት የሚያደርጉ አካላት እንደሚገልጹት ባህላዊ የግብርና ስርዓት የዓለም ህዝብ ብቻውን መመገብ እንደማይችል ነው። ተጨማሪም በዓለም ላይ ግማሽ የሚያክለው ህዝብ በከተሞች ከመኖሩ ጋር ተያይዞ ሰፊ የእርሻ መሬት አስፈላጊ ነው። ከዚህ አንጻር መሰል ስጋቶችን ለመቀነስ ትልቅ ተስፋ የተጣለበት ሽቅብ እርሻ ወይም vertical farming ነው። ሽቅብ እርሻ ማለት ከስሙ እንደምንረዳው ተክሎች በተገቢው መንገድ ብርሃን ሊያገኙበት የሚችሉ አሰራሮች በመጠቀም ህንፃዎችን ገንብቶ ተደራራቢ እርሻዎችን በቤት ውስጥ አሊያም ከቤት ውጭ የማከናወን ዘዴ ነው። ሽቅብ እርሻ በሌላ በኩል ትንሽ መሬት በመጠቀም ያለ አፈርና ተፈጥሯዊ ብርሃን የበለጠ ምርታማነትን ማረጋገጥ ነው። ይህ የእርሻ ዘዴ አያሌ ጥቅሞች ያሉ ሲሆን በዋናነት ሰብሎች በትንሽ መሬት የሚያድጉበትና ውሃን በዳግም ዑደት መልሰን መላልሰን የምንጠቀምበትን ስርዓት ይዘረጋል። በተጨማሪም ተፈጥሮና አካባቢን ከመጠቀም አንጻር ትልቅ ሚና አለው። እንደሚታወቀው ባህላዊ የግብርና ስርዓት ከሚወስደው የእርሻ መሬት አንጻር ቀላል የማይባል በአፈር ውስጥ የሚገኙ ሀብቶችን ያባክናል። እንዲሁም ተመርቶ ወደ ገበያ ከሚሄደው ውስጥ 30% የሚሆነው በመንገድ በመበላሸት ተጠቃሚው ጋር ሳይደርስ ይባክናል። ይህም የሚሆንበት ዋነኛው ምክንያት ምርቱ በሚያስፈልግበት ጊዜ ስለማይመረት ነው። ሽቅብ እርሻ በአንጻሩ ምግብ በሚያስፈልግበት ጊዜ የሚመረት በመሆኑ ከመሰል ብክነት መዳን ይቻላል። በተጨማሪም ለከተማ ሕይወት ይህ የእርሻ ዘዴ ተፈላጊ ሲሆን ከምንም በላይ አትክልትን መንከባከብ ለሚወዱ ሰዎች ተመራጭ ነው። ከዚህ አንጻር ትልቅ ተሞክሮ ያላቸው ሀገራት ሽቅብ እርሻን እንደ አንድ አማራጭ የሚወስዱበት ምክንያት ይህ ሲሆን በተጨማሪም ዘርፉ የምግብ ደህንነትን ለማረጋገጥና የአመጋገብ ስርዓትን ለማስተካከል ትልቅ አቅም ያለው ነው። የሲንጋፖር ደሴታማ ከተማ 5 ሚሊዮን የሚሆን ሕዝብ ጥቅጥቅ ባለ መልኩ ይኖርባታል። የደሴቱ አብዛኛው ክፍል ወደ ከተማነት እየተሸጋገረ ስለመጣ የተቀረው አነስተኛ የእርሻ መሬት እያደገ የመጣውን የሕዝብ ቁጥር በሚገባ ለመመገብ አልቻለም። በዚህም የተነሳ 90% የሚሆነውን የምግብ አቅርቦት ከውጭ ለማስገባት የተገደደችው ሲንጋፖር ለውጭ ዓለም ጥገኛ እንድትሆንና ለዋጋ ንረትና ለምግብ አቅርቦት ቀውስ እንድትጋለጥ አድርጓ ቆይቷል። ሀገሪቱ በምግብ ራሷ እንድትችል የሀገሬው መንግስት በተከተለው የፖሊሲና ስትራቴጂ ለውጥ ምክንያት በዓለም ቀዳሚ የሆነው ግዙፍ የሽቅብ እርሻ ፕሮጀክት እንዲተገበር አስችሏል። ይህ የእርሻ ፕሮጀክት ከመደበኛው የእርሻ ምርታማነት ከ5 እስከ 10 እጥፍ ብልጫ እንዳለው መረጃዎች ያመላክታሉ። በአሁኑ ሰዓት በሲንጋፖሯ ክራንጂ ከተማ ብቻ 120 መሰል የሽቅብ እርሻ ፕሮጀክቶች የተገነቡ ሲሆን እያንዳንዳቸው በቀን ከ2 ቶን በላይ የአትክልት ምርት በማስገኘት ሀገሪቱ ራሷን በምግብ እንድትችል ከማስቻሉም በላይ ምርቶቻቸውን ወደ ውጭ ሀገራት በመላክ ተጠቃሚ እንድትሆን አስችሏል። ሌላኛዋ ጥሩ ተሞክሮ ካላቸው ሀገራት ተርታ የምትመደበው ጃፓን ስትሆን የሽቅብ እርሻን ከጀመረች ከ70 ዓመታት በላይ አስቆጥሯል። ይሁንና ሀገሪቱ አሁን በደረሰችበት ቴክኖሎጂ በመታገዝ የሽቅብ እርሻን በማዘመን ከፍተኛ ስኬትን እያስመዘገበች ትገኛለች። እንደ አውሮፓውያን አቆጣጠር በ1970 7 ሚሊዮን የነበረው የሀገሬው አርሶ አደር በአሁኑ ሰዓት ከ2 ሚሊዮን በታች ሲሆን የሀገሬውን ሕዝብ ከመመገብ አልፎ ምርቶችን ወደ ውጭ መላክ እንዲሁም 50% የሰው ጉልበት፣ 98% የውሃ ፍጆታን መቀነስ የቻለ፣ ከዛም በተጨማሪ ሰው ሰራሽ የብርሃን ቴክኖሎጂ በመጠቀም እስከ 30% የሚደርስ የኃይል ፍጆታን መቀነስ ተችሏል። የሽቅብ እርሻ ስርዓትን በአራት ክልሎቿ ማለትም በሲናሎአ 22%፣ በባጃ ካሊፎርኒያ ኖርቴ 14%፣ በባጃ ካሊፎርኒያ ሱር 12% እና በጃላሲኮ 10% ምርቶችን መሰብሰብ የቻለችው ሌላኛው ሀገር ሜክሲኮ ነች። በእነዚህ አካባቢዎች ቲማቲም፣ ቃሪያና ሰላጣ በብዛት ይመረት የነበረ ሲሆን በተደረገ ክትትልና ድጋፍ ፓፓያ፣ እንጆሪና ሌሎችም የአትክልት አይነቶች በማምረት ከራሳቸው የምግብ ዋስትና አልፈው ለተቀረው የዓለም ሕዝብ በመላክ ውጤታማ መሆን ችለዋል። የኢትዮጵያ የኢኮኖሚ ጀርባ አጥንት የሆነው ግብርና ቢሆንም አሁን በአሰራር ስልትና በሚለዋወጠው የአየር ንብረት ነባራዊ ሁኔታ ገና ብዙ የሚቀረው በመሆኑ የየሀገራቱን ተሞክሮ በመውሰድ የምግብ ዋስትናን ለማረጋገጥ ትኩረት ሊደረግበት የሚገባ ጉዳይ ከመሆኑም ባሻገር ከተሜው ስራዬ ብሎ ሊይዘው የሚገባም ጉዳይ ነው።